እንዴት ናችሁ? እንኳን ደህና መጣችሁ። ዛሬ እንዴት ዋላችሁ? እንዴት አደራችሁ? እንዴት አመሻችሁ? እንዴት አረፈዳችሁ? ዛሬ ደግሞ ያው ተገናኝተናል መልሰን በአንድ topic። ዛሬ ደግሞ የምንማማረው ስለ port security ነው። ምንድን ነው የሚጠቅመው፣ ምንድን ነው የማይጠቅመው የሚለውን port security እናያለን። እስኪ አንድ switch አስቀምጫለሁኝ። Then PC ያለኝ ሌላ PC ላምጣ፣ ሶስተኛ PC ላምጣና port security as the name indicates የ switch ኣችን interface ወይም port ኦችን secure የምናደርግበት method ነው። በቃ that's all። በቃ port security እሱ ነው፣ ሌላ እንትን የለውም። እንዴት ነው ግን configure የሚደረገው፣ እንዴት ነው የሚሰራው የሚለውን ነገር እንይ። እሱን ለመስራት መጀመሪያ ምን ማድረግ አለብኝ? የእያንዳንዱን PC ዎች MAC address እናውጣና እዚህ ፊት ለፊቱ እናስቀምጥ። ለምን? ለበኋላ ስለሚጠቅመን ማለት ነው። MAC address ለማውጣት IP, sorry, config /all ልበልና እዚቺ ናት MAC address ኡ ማለት ነው። ኮፒ፣ ይኸው PC 7 ይሄ ነው MAC address ክ። PC 8 ደግሞ ላወጣልህ ነው። IP config /all ይኸው copy, then here it is for PC 9, IP config /all። በጣም አሪፍ ይሄ ነው። ስለዚህ ምን ማድረግ አለብን? ስንት ነገር ነው፣ ምንድን ነው መስራት ያለብን የሚለውን እያየን ስንሄድ የመጀመሪያው የምንፈልገው interface ላይ እንገባና እዛ interface ውስጥ port ኡን access ወይ trunk እናደርጋለን። አንደኛው። ከዛ በኋላ access ወይ trunk ካደረግን በኋላ port security ውን enable ማድረግ አለብን። Port ኡን secure አድርግልኝ የሚለውን interface ወይም ደግሞ command እንጽፋለን፣ aware እንዲሆን ማለት ነው። ካደረግን በኋላ then ምን እንቀጥላለን? ለምን ያህል maximum የሆኑ IP ዎች ወይም ደግሞ MAC address ኦች port ኡ allowable ነው የሚለውን check እናደርጋለን። እሱን ካደረግን በኋላ set እናደርጋለን። ምን set እናደርጋለን? ወይ physically MAC address ኡን copy paste አድርገን እናስገባለን፣ ወይም ደግሞ ራሱ stick አድርጎ መርጦ እንዲያስቀምጥልን እናደርጋለን። ከዛ በአራተኛ ደረጃ what if ያን port ሌላ third party መጥቶ፣ ያን port third party መጥቶ access አደረጋለሁ ቢል ምን እርምጃ ይወሰድበት ያ port ላይ የሚለውን ነው የምናየው። እንጀምር። Enable የፈለኩት አሁን port FastEthernet 1 ን እሱን ብቻ ምን እንዲያደርግ እሱ ላይ ነው የምንሰራው ማለት ነው። Configure terminal የተለመደችዋ ናት። ከዛ ወደ interface FastEthernet 01 እንገባለን። ከገባም በኋላ connect እናደርጋቸውና እኒህ just ለማየት ያክል ይሄ one ላይ እናስክ connected፣ ይሄ port ኡ ላይ ግባ። ይሄ እንደዚሁ ባዶ ይሁን። እነዚህ እንደዚህ ይሁን። በጣም አሪፍ። ወደ ስዊቹ እንመለስ። Up መሆናቸውን እንድናይም ብዬ ነው በዛው። እሺ፣ ከገባው በኋላ switchport mode trunk ልበል ወይ access፣ ምንም ችግር የለውም። ከዛ switchport port security ውን enable አደርጋለሁ። እዚህ switchport ላይ port ኡ secure እንዲሆን ማስነሳት ማለት ነው። እንዴት ላስነሳ የሚለውን ደግሞ እኔ switchport port security ካደረግን በኋላ ምንድን ነው የፈለግነው? መጀመሪያ maximum ምን ያህል ይግባ? አንድ፣ ሁለት፣ ሶስት፣ አራት እስከ 100 ምናምን ድረስ እናስገባለን። እስኪ ለምሳሌ maximum እንበልና 132 maximum address ኦችን እዚህ ጋር occupy ማድረግ እንችላለን። እኛ የምንፈልገን አንድ ብቻ secure እንዲሆን፣ አንድ ብቻ hold እንዲያደርግልኝ፣ so አንድ አልኩት አይደለ? እንዲህ ብዬ ላስገባ የሚለውን manually MAC address ልጻፍ ወይስ ደግሞ ራሱ የሚለውን እኒ ደግሞ switch port port security MAC address። MAC address ምን ወይ ራሳችን manual እንጽፋለን። ከዚህ ለምሳሌ ይሄን ወስደን paste አድርገን እዚህ ወይም ደግሞ ራሱ dynamically እንዲይዘው ማለት ነው። እሱን ለማድረግ ይሁት ጥያቄ ምልክት እናደርግና ሁለት ኦፕሽኖች ነው ያሉት። MAC address ከዛ stick ነው። Stick ደግሞ የያዘው እንዲይዝ ማለት ነው። እኛ stick እንበለው የራሱ እንዲይዝ። Great። እሺ፣ MAC address stick አደረግን አይደለም። What if port ኡን violate የሚያደርግ somebody ወይም ደግሞ some device ቢመጣ? Okay፣ ለሱም we do have solution። Port security port ኡን violate የሚያደርግ ነገር ቢመጣ ሶስት ኦፕሽኖች አሉን። አንደኛው protect ያደርጋል፣ restrict ያደርጋል፣ shutdown ያደርጋል። So እኛ የምንፈልግን automatically ልክ ያልተፈቀደለት device መጥቶ ሲሰካ ያ port ራሱን shutdown ያደርግ፣ not administratively ሳይሆን ራሱ port ኡ violate በመደረጉ ብቻ shutdown እንዲሆን ማለት ነው። So shutdown ብዬ ልጻፍ። Great, do write ልበልና here it is። እስኪ ነይ እንግዲህ ይሄ FastEthernet 1 ይሄኛው ብቻ ነው hold እንዲያደርግ set ያደረግንለት። ስንቀይረው እንዴት ይሆናል የሚለውን እኔ እዩት። ለዚህ ብቻ ነው set ያደረግንለት። በጣም አሪፍ፣ do write አድርገናል። እስኪ ይሄን እቺን link እንበጥስና ይሄኛውን ከ FastEthernet 1 ላይ some intruder ነው ብለን ብናስብ መጀመሪያ IP address set እናድርግ እንዲያውቀው ማለት ነው። Communication እንዲኖር 192.68.1.1 አስገብተናል። እዚህ ጋር .1.2 እለዋለሁኝ። 192.68.1.2 እላለሁ። በምሰጥበት ጊዜ port ኦቹ ላይ ምንም አይነት እንቅስቃሴ አይኖርም። ምክንያቱም ለራሳቸው የተፈቀደ FastEthernet 1 እንደፈለገ እሱ ብቻ ነው። ይሄኛው ደግሞ Fast Ethernet 02 የፈለገውን ያክል እንዲሆን ማለት ነው። ይሄኛውም ልምጣና IP set ከ connect ካደረኩ በኋላ set አደርጋለሁኝ። ይሄን connection አጥፍቼ then ምን አደረኩ? Port fast 1 ላይ ሰካው ካደረገ some intruder ነው ብያችኋለሁኝ። IP address MAC address ኡ አለ፣ detail አለ። እመጣለሁኝ። STP ውን ይጨርስና spanning tree protocol ማለት ነው። እሱ ይጨርስና IP address set እናደርግለታለን። እንዴት አድርጎ automatically እንደሚቆልፍ ወይም ደግሞ shutdown እንደሚያደርገው እና እንዴት ደግሞ መልሰን እኛው ራሳችን down አድርገን ሄደን ያን port manually down አድርገን መልሰን ደግሞ up እናደርገዋለን። ምክንያቱም administratively አይደለም down የሆነው ብያችኋለሁኝ። ልክ እዚህ ጋር IP address set ላድርግ፣ 192.68.1.3 አርጌ subnet ስለው automatically port ኡን shutdown ያደርገዋል። ምክንያቱም violate አድርጓል። ምን violate አድርገ? Let's see፣ እዚህ ጋር እመጣለሁ። እዩት፣ changes to ምን down ነው የሚለው ማለት ነው። ለምንድን ነው እንደዚህ ሆነው የሚለውን detail ኡን ስናይ violate ያደረገው ማን ምን እንደሆነ show port fast interface FastEthernet የማንን 01 ነው ማየት የፈለግኩት። እዩት፣ violate ያደርጋል። Show port security interface FastEthernet 01 port security enable ነው። Secure shutdown ነው። Violation mode ኡ shutdown ምንድን ነው? Secure static address aging disable ነው። እኛ የፈለግነው stick MAC address ያኛውን እችኛዋን already stick ስላደረግናት ከዚህ ውጭ ሲያገኝ MAC address ኡን shutdown አደረገው። So ማን ነው intruder የገባው የሚለውን ነገር ለማወቅ ምንድነው ማድረግ ያለብን? እዚህ ጋር መተን ይሄ MAC address እና እዚህ ጋር ያስቀመጥናት MAC address አንድ ናቸው። ያ ማለት ምን ማለት ነው? ይህ እዚህ port ላይ ይሄኛው ከዚህኛው ውጭ የሆነ MAC address ሲመጣበት port ኡ ራሱን shutdown አድርጓል ማለት ነው። Are we clear? Yeah። ስለዚህ መልሰን disconnect እናድርግና ራሳችን interface ውስጥ ገብተን disconnect ላድርገው። ልምጣና ይህን disconnect ላድርግ።
ከዛ መልሼ ይሄን connect FastEthernet 1 ከዚህ ጋር አደርገዋለሁኝ። Down ስለሆነ አይሰራም። Up ግን ማድረግ አለብኝ። Up እንዴት አድርገን up እናደርገዋለን ነው logic ኩ። Configure terminal interface FastEthernet 0 by 1 administratively down አድርገን ነው መልሶ መመለሰት ያለበት። የራሱ port የራሱ configure የተደረገለት ስለሆነ ይነሳል ማለት ነው። So switch port ሳይሆን shutdown ነው መጀመሪያ ራሳችን። አሁን down ሆኗል። ከዛ መልሰን no shutdown ስለው ብድግ ይላል ማለት ነው። ቀጥታ ወደ ማን? ወደ STP ነው የሚገባው ማለት ነው። ይነሳል። ልክ ከዚህ ውጭ በማድረግበት ጊዜ automatically interface ኡ ራሱ shutdown ያደርጋል በ violation ኑ ምክንያት ማለት ነው። እንግዲህ ከብዙ በጥቂቱ ስለ port security ይችን ያክል ተማምረናል። በሌላ ጊዜ ደግሞ ያለው እንደዚህ አንዳንድ issue ዎች raise እያደረግን እንማማራለን ማለት ነው። ስለተከታተላችሁኝ በጣም ነው የማመሰግነው። መልካም ጊዜ ይሁን። Thank you.